እንግዲህ ዛሬ የተነሳው ርዕስ ሰላምና ኢኮኖሚ ነው። ሰላምና ኢኮኖሚ ከፍ አድርገን ስናየው ኢትዮጵያ ከዚህ በላይ አጀንዳ የላትም። የኢትዮጵያ የመጨረሻ አጀንዳዎች ናቸው እነዚህ። ሰላምም የኢትዮጵያ የመጨረሻ አጀንዳ ነው። በኢኮኖሚ መበልጸግም የኢትዮጵያ የመጨረሻ አጀንዳ ነው። So ይሄን ካልን በኋላ ሁለቱም አጀንዳዎች ለሀገረ መንግስት ግንባታ መሰረት የሚጥሉ ናቸው። ለሀገረ መንግስት ግንባታ መሰረት የሚጥሉ ናቸው። ሶስት የማይነጣጠሉ ነገሮች አሉ። ሀገረ መንግስት ግንባታ፣ ብሔረ መንግስት ግንባታ ወይም nation building የምንለውና የ institution የተቋም ግንባታ። እነዚህን በአንድ ሀገር ላይ ለማረጋገጥ ሰላምና ኢኮኖሚ ያላቸው ፋይዳ ትልቅ ነው። ጥሩ ደረጃ ላይ የደረሱ የምንላቸው ሀገሮች በእነዚህ በሁለት አጀንዳ ላይ ሁለቱን አጀንዳ በጋራ በመስራት የደረሱበት ደረጃ ሲታይም ከፍተኛ ነው። ኢኮኖሚያቸው ጥሩ ነው፣ ሰላማቸው ጥሩ ነው። ስለዚህ ይሄንን በደንብ መረዳት እና መውሰድ ያስፈልጋል። እኛ ከሀገረ መንግስት ግንባታ አንጻር እና ከተቋም ግንባታ አንጻር ያለንበት ደረጃ በጣም ዝቅተኛ ነው። ምክንያቱም ከዚህ በፊት የመንግስት ቅብብሎሹን ስናየው በጣም ደካማ የነበረ የመንግስት ቅብብሎሽ ነው የነበረ። በኃይለ ሥላሴ ጊዜ ሲነሱ የነበሩ አንድ ሶስት ትልልቅ አጀንዳዎች ነበሩ። ወጣቶች በዩኒቨርሲቲ፣ የመንግስት ሰራተኞች፣ ቀደምት elite የምንላቸው ወደ ውጭ ሀገር ሄደው ተምረው የመጡ ሰዎች የሚያነሷቸው ሶስት ትልልቅ አጀንዳዎች ነበሩ። አንደኛው የብሔር ብሔረሰቦች እኩልነት ነው። ሁለተኛው መሬት ላራሹ ነው። ሶስተኛው የዲሞክራሲ ስርዓት ግንባታ ነው። ይሄን መሰረት አድርገው የተንቀሳቀሱት የተለያዩ ቡድኖች መጨረሻም ወደ ተማሪው ነው የመጣው፣ ወደ elite ኡ ነው የመጣው። ለውጥ መጣ። ከ1966 67 ለውጥ ሲመጣ የኃይለ ሥላሴ መንግስት ወርዶ ደርግ ሲመጣ አብዛኛው የነበሩ ተቋሞች አፍርሶ ከዜሮ ነው የተነሳው። ስለዚህ ለሀገረ መንግስት ግንባታና ለ institution ግንባታ የነበረን አመለካከት በጣም ደካማ ነበረ። እዚህ ብቻ አላበቃም። ደርግ ቆይታውን ሲያጠናቅቅና ኢህአዴግ ደግሞ ስልጣኑን ሲረከብ ኢህአዴግም በተመሳሳይ ሁኔታ የነበረውን ነገር ተቋም ሁሉንም ተቋም አፍርሶ በአዲስ ከርዕዮት ጀምሮ አዲስ ነገር ነው ያመጣው። ሁለቱም የተከተሉት revolution ነው፣ አብዮት። አብዮት ማለት ከስር መሰረቱ በርካታ ነገሮችን ለውጠህ አዲስ ነገር ማምጣት ነው አብዮት ማለት። ከዛሬ 6 ዓመት በኋላ ያለው መንግስት ይዞት የመጣው ለውጥ ሪፎርም ነው የሚባለው። ሪፎርም ነው ያደረገው። ተቋሞችን አላፈረሰም። በተለይ basic የሚባሉ የጸጥታና የደህንነት ተቋሞች አሉ፣ አላፈረሰም። ጠግኗቸው maintain አድርጎ የሚፈለጉ ነገሮችን አስገብቶ ወደ ውስጥ አዳዲስ ነገሮች ሰጥቶ ነው እንዲቀጥሉ ያደረገው። አገረ መንግስት ግንባታ በረጅም ጊዜ የነበረው ጅምር እየተደናቀፈ መጥቶ አሁን ደግሞ ትንሽ ለማገገም እየሞከረ ነው ያለው። ጊዜ ይፈጅብናል። ተቋም ግንባታ ተመሳሳይ ባህሪ ነው ያለው። ብሔረ መንግስት ግንባታ ተመሳሳይ ባህሪ ነው ያለው። ስለዚህ እነዚህ በደንብ እያወቅናቸው እየገነባን መሄድ ያስፈልጋል የሚል ጉዳይ እንደ መንደርደሪያ ብንይዝ ጥሩ ነው የሚሆነው። ነባር የፖለቲካ ባህል አለን። ነባር የፖለቲካ ባህል የነበረን ነገር አፍርሰህ የራስን አዲስ ነገር ብቻ እንደ አዲስ አምጥተህ መሄድ ነባር የነበረው የፖለቲካ ባህል ነው። አሁን እየተለማመድን ያለነው ከሱ አዲስ ልምምድ ነው። ሪፎርም ነው። ከድሮ ከነበረው ላይ የምትወስደው ነገር አለ። አሁን የምታስባቸውን አዳዲስ ነገሮች ታስገባለህ። ለወደፊት ያስፈልጋሉ የሚሉ ነገሮች ደግሞ forecast አድርገህ በ research ም በምንም ደግፈህ ታስገባለህ። ሶስቱን ነገሮች አጣጥመህ ነው የምትሄደው። So በዚህ መንገድ ስንሄድ የሀገረ መንግስት ግንባታና የ institution ግንባታ በተሻለ ሁኔታ ይጠናከራል የሚል የብዙ ሀገሮች ልምዶች ያሳያል። አሜሪካን ረጅም ዓመት ነው እነዚህን ነገሮች ስትለማመድ የቆየችው፣ ረጅም ዓመት ነው። እነዚህ መሪዎች በሙሉ ሲያልፉ የየራሳቸው የቆይታ ዘመን ነበራቸው። ጠቅላላ ከ210 እስከ 215 ዓመት አካባቢ ነው። በዚህ ውስጥ practice እያደረጉ ነው ያለፉት። Practice እያደረጉ ነው ያለፉት። American first እያሉ አሜሪካን ውስጥ የሚከናወኑ መሰረታዊ ነገሮች ላይ መሰረት እየጣሉ፣ አዳዲስ ሰዎች ሲመጡ የሆነ ነገር እየጨመሩበት እየሄዱ መወዳደሪያ የሚያደርጓቸው ነጥቦች በጣም በጣም የሀገሪቷን ኢኮኖሚ፣ የሀገሪቷን ነገር የሚያናጋ አይደለም። መወዳደሪያቸው አላቸው የሚወዳደሩበት፣ ግን መሰረታዊ የሚባል ነገር ምንም ሳይነካ ላዩ ላይ እየተጨመረ እየተጨመረ አሁን ያሉበት ደረጃ ደርሰዋል። አንድ የሚገርም data ልንገራችሁ። ትራምፕ ከመጣ በኋላ artificial intelligence እጅግ በጣም አስፈላጊ መሆኑን አምነው ለ artificial intelligence ብቻ ለ3 ዓመት ፕሮጀክት 500 ቢሊየን ዶላር ነው የመደቡት። 500 ቢሊየን ዶላር ማለት ስታባዙት በእኛ ብር ምናልባት እንደኛ አይነት ላሉ ሀገሮች ለ30 ዓመት ለምናምን በጀታቸው ነው። ተመልከቱ ኢኮኖሚ ያለውን ፋይዳ ተመልከቱ። ኢኮኖሚ ምን ያህል በዓለም አቀፍ ደረጃ የመጫወቻ መሳሪያ መሆኑን፣ ኢኮኖሚ ሰላም ማምጫ መሳሪያ መሆኑን፣ ኢኮኖሚ ቴክኖሎጂ መግዣ ማፍለቂያ መሳሪያ መሆኑን እና የሀገረ መንግስት ግንባታ ላይ በደንብ እያሰብን መሄድ አለብን። አዲስ ልምምዱን ደግሞ ማወቅ አለብን። ወደ ኋላ አነሳዋለሁ። ለምንድን ነው አሁን ሰላም በየአካባቢው እየጠፋ ያለው ምናምን የተባለው ጉዳይ እንዳንረሳ። የለውጡ መንግስት ስራ ሲጀምር እኮ ዝም ብሎ አልጀመረም እኮ። የሞት ፍርድ ለተፈረደባቸው ሰዎች ምህረት ሰጥቶ አምጥቶ ወደ ሀገር ውስጥ አስገብቷቸው ሚኒስቴር አድርጓቸዋል። ታጥቀው የነበሩ አካላት ትጥቃቸውን አራግፈው ሰላማዊ ኑሮ እንዲኖሩ ሞክሯል መንግስት። ሌሎች ተሰደው የነበሩ ሰዎች፣ ሀገራቸው ላይ ለመግባት የማይችሉ ሰዎች እንዲገቡ የዲሞክራሲ ምህዳሩን ለማስፋት ተሞክሯል። ይሄ practice ልምምድ ህመም አለው፣ ህመም አለው። ማሰርና በቁጥጥር ስር ማዋል፣ ሁሉን ነገር በቁጥጥር ስር ማዋልና ሁሉን ነገር ክፍት አድርጎ ሆደ ሰፊ አድርጎ accommodate ለማድረግ የሚካሄድበት መንገድ ይለያያል። በዚህ ውስጥ መንግስት መስዋዕትነት እየከፈለ ነው ያለው። ግን ተገቢ ነው፣ መደረጉ ተገቢ ነው፣ መደረጉ ተገቢ ነው። አገር ነው የምንገነባው፣ የጋራ ህዝብ ነዋ፣ የጋራ እንትን ነው እኮ፣ identity እኮ ነው እኮ የምንገነባው። ስለዚህ ይሄ መደረጉን መሰረት መያዝ ያስፈልጋል። ሌላው መንግስት ለሶስት ነገሮች ቁርጠኛ አቋም አለው። ለሰላም፣ ለልማት፣ ለዲሞክራሲ ቁርጠኛ አቋም ነው ያለው። እነዚህ ሶስት ነገሮች እያደጉ እየተገነቡ መሄድ አለባቸው ብሎ እየሰራ ነው ያለው። ልማትን አውጥተን ብናይ ከኢኮኖሚ ግንባታ አንጻር በተለይ ግብርናው ላይ ዛሬ የተወያየንባቸው ወቅቶች ግብርና የሁሉ ነገር መሰረታችን ነው ተብሎ እየተሰራ ነው ያለው። ግብርና ላይ መጨመር ማሻሻል የሚገቡን ጉዳዮች እንዳሉም ጥናቶች ያመለክታሉ። እሱም መንግስት አስቦበት እየሰራ ነው ያለው። ለምሳሌ ወቅቶችን ጨምሮ ማረስ፣ ሶስት ወቅቶች ነበሩ። ወደ ነጸደይ ማስፋት፣ ሌሎች ክፍት አንድ ወር 2 ወር ያሉ ወራቸውን በመስኖ መሸፈን የመሳሰሉት ጉዳዮች በሰፊው ነው እየተሰራ ያለው። ግብርናን ማዘመን፣ ግብርናን ትንንሽ መሬቱን ከማረስ ወጥቶ በኩታ ገጠም ሜካናይዜሽን ተጠቅሞ አርሶ አደሮችን አሰባስቦ ግብአት በጋራ እየሰጡ በትንሽ መሬት ላይ የተሻለ ምርት እንዲያመርቱ እየተደረገ ነው ያለው። አንዳንድ የእኛን አካባቢ ምሳሌ ማንሳት እንችላለን። ለምሳሌ ማዕከላዊ ኢትዮጵያ በ1 ሄክታር ላይ በቆሎ 25 የሚያመርቱ አሉ፣ 50 የሚያመርቱ አሉ፣ ከፍ ሲሉ 87 የሚያመርቱ አሉ፣ 107 የሚያመርቱ አሉ። ይሄ ተተክሎ የመስራት፣ ግብአትን በአግባቡ መጠቀም፣ የሚሰጣቸውን ድጋፍ መጠቀም ላይ ያለ ልዩነት ነው። ሰው እዚሁ ጥሩ ምሳሌ አለ። Area ዎቹም ይታወቃሉ። ሌላው የማይታረስ መሬት መኖር የለበትም ነው። የመንግስት አጠቃላይ የግብርና ላይ የሚከተለው ጉዞ እሱ ነው። የተለዩ መሬቶች፣ ለተለያየ ነገር የተለዩ መሬቶች እንዳሉ ሆነው ሌሎች ክፍት መሬቶች ግን መታረስ፣ ምርት ማምጣት መቻል አለባቸው ነው። አንዳንድ የኢትዮጵያ ሀገራችን ክፍሎች የመዘዋወር እድል አጋጥሟችሁ አይታችሁ ከሆነ አንዳንድ ክልል ብቻቸውን ኢትዮጵያን ይመግባሉ። ብቻቸውን ይመግባሉ። ዝም ብዬ ምሳሌ ባነሳላችሁ ጋምቤላ ብቻውን መመገብ ይችላል። በጣም ትልልቅ እነ አበቦ እነ ፉኝዶ የሚባሉ ሰፋፊ ቦታዎች አሉ። ሶማሌ ክልል አሁን እርሻ ያለን አይመስለንም አይደለም።
በጣም ለም የሆኑ ቦታዎች አሉ። አፋር ተመሳሳይ። ኦሮሚያን ብንወስድ የባሌ መሬቶችና አርሲ አካባቢ ያሉ መሬቶች ብቻቸውን ሊመግቡ ይችላሉ። ሌሎች ቦታ ብዙ ምሳሌ አለ። ያልተነኩ ብዙ ነገሮች አሉ። እነዚህን ማሰብ ያስፈልጋል። መሬቶቻችንን በአግባቡ በቅድም ሀብታችንን ማወቅ ጸጋችንን ማወቅ ብለን ያነሳ ነው ይሄንን ነው። ሌላው ግብአት ላይ የምርጥ ዘር፣ ማዳበሪያ፣ የትራክተር፣ የኮምባይነር የመሳሰሉት ጉዳዮች እድገት አለው፣ ግን እድገቱ ፈጣን አይደለም። የተገመገመው በዚህ ደረጃ ነው። መፍጠን አለብን። አንዳንዶችን ከውጭ መግዛት አይደለም ያለብን፣ እዚሁ መገጣጠሚያዎችን አዘጋጅተን ማምረት መቻል አለብን ነው። ሌሎች በጣም ትናንሽ የትራክተርን ስራ የሚተኩ ትንንሽ መሳሪያዎች አሉ። እነሱን ማስገባት መቻል አለብን። መፈልፈያ ኮምባይነርን የሚተኩ በጣም ትንንሽ አሉ። ሌሎች ሀገሮች የተጓዙበትን መንገድ መከተል ይኖርብናል። ይሄ መንግስት አስቦ እየሰራበት ነው ያለው። መተጋገዝ ይፈልጋል። የምርጥ ዘር እና የመሳሰሉት ጉዳዮችን በጣም በተነሳው ልክ ወስደን ማየት ይኖርብናል። ምርጥ ዘር አንደኛው ምርታማነትን ከሚያሳድጉ ጉዳዮች መካከል ነው ተብሎ ይወሰዳል። ሌላው ሙሉ ጊዜ መስራት ነው። ሙሉ ጊዜ መስራት አርሶ አደሩን ከልማት የሚነቅሉ ጉዳዮችን ላይ መስራት ይኖርብናል። አርሶ አደርን ከልማት የሚነቅሉ በርካታ ጉዳዮች አሉ። አሁን ቴክኖሎጂ በየቦታው ገብቷል። ዓለም አንድ መንደር ሆናለች። ወጣቶች፣ ሌላው በከተማ የሚኖረው ሕዝብ፣ ገጠር የሚኖረው ሕዝብ በርካታ ጊዜያችን የሚበሉ አንዳንድ ጉዳዮች ተፈጥረዋል። ይሄን መመካከር ያስፈልጋል። መመካከር ያስፈልጋል። ካልተመካከርን ይዞን ነው የሚሄደው። የአርሶ አደሩን፣ የተማሪዎችን፣ የሰራተኞችን፣ የአመራሮችን የሁሉንም ጊዜ ይወስዳል። ቴክኖሎጂ የራሱ የሆነ ጥሩ ነገር እንዳለ ሁሉ ቴክኖሎጂን የምንቆጣጠርበት ነገር ከሌለን የራሱም ጥፋት መኖሩም ተገንዝቦ መስራት ያስፈልጋል ነው። ሌላ ግብርና ላይ import ን ወይም ተኪ ምርትን ማምረት፣ ተኪ ምርትን ማምረት በፖሊሲ ደረጃ ተቀርጾ እየተሰራ ነው ያለው። Import የምናደርጋቸው ምርቶች ወደ ውጭ ሲወጡ ተወዳዳሪነት መጠናቸው፣ ብዙ import የሚደረጉ ምርቶች ይለካሉ። ሲለኩ ይወድቃሉ ሀገር ውስጥ። ከመጀመሪያው ከ source ጀምሮ እስከ ጫፍ ድረስ ሲሄዱ check የሚደረጉባቸው ነገሮች አሉ። ቢያንስ በአንድ ኩንታል ውስጥ የዚህን ያህል ነገር መገኘት አይለበትም ተብሎ ይቀመጣል። ይሄን ከስር ጀምሮ culture ኡን ማስተካከል ያስፈልጋል። ብዙ ነገር ማስተካከል ያስፈልጋል። ይሄ በተነሳበት ደረጃ መውሰድ ጥሩ ነው የሚሆነው። ሰላም ላይ ወገኖቼ በደንብ መመካከር ያለብን ለሰላም እንቅፋታችን ትርክታችን ነው። ትርክት ላለፉት ጥቂት ዓመታት ወይም 2 አስርት ዓመታት ወይም 3 አስርት ዓመታት የብሔርና የአካባቢ ትርክት በዝቶ ነበረ። ኢትዮጵያዊነት ተረስቶ ነበረ። እነዚህ በምንም አይነት መንገድ balance ካላረግናቸው በስተቀር የሀገር ግንባታን አያፋጥኑም፣ ያዳክማሉ። ሁለቱ balance መሆን አለበት። የመጣንበት አካባቢ ያስፈልገናል። ሁላችንም የመጣንበት አካባቢ አለን፣ ብሔር አለን። ኢትዮጵያዊነት ያስፈልጋል። ሁለቱን balance አድርጎ መሄድ ያስፈልጋል። እዚህ ላይ አዳዲስ ትርክቶችን መስራት ያስፈልጋልና so አዲስ ልምምድ ውስጥ ኢትዮጵያዊነትና የብሔር ማንነት ላይ አዲስ ልምምድ ያስፈልጋል። ነጠላ ትርክትና ገዢ ትርክት፣ በየአካባቢው ነጠላ ትርክቶች አሉ። የየአካባቢው ነጠላ ትርክት አካባቢውን ነው ጎላ አድርገው የሚያወጡት እንጂ ገዢውን ትርክት ጎላ አድርገው አያወጡም። ስለዚህ ገዢ ትርክት ያስፈልገናል። ኢትዮጵያውያኖች በጋራ የምንስማማባቸው አምስት፣ ስድስት፣ ሰባት ነገሮች ሁላችንም እነዚህ ጉዳይ ሲነሱ የሚያንዘረዝረን፣ ሁላችንም እንደዚህ አይነት ጉዳይ ሲነሳ ወኔ የሚያስይዘን፣ ሁላችንም እነዚህ አጀንዳዎች ሲነሱ ተሰለፍ ተሰለፍ የሚል የሚነሽጠን ነገር እንዲኖር ያስፈልገናል። ለዚህም ሲባል የምክክር ኮሚሽኑ ይህን ስራ እየሰራ ነው ያለው። ሁሉንም የኢትዮጵያ ሕዝቦች በወኪሎቻቸው አማካይነት እያነጋገረ አጀንዳ እያሰባሰበ ነው ያለው። መጨረሻ ላይ የሚመስለኝ አጀንዳዎቻቸውን ሲጨርሱ የተሻሉ የሚባሉ አራት፣ አምስት፣ ስድስት፣ ሰባት አጀንዳዎች ይወጣሉ። አብዛኛውን አጀንዳ በ consensus ወይም በመስማማት እንጨርሳቸዋለን ብዬ አስባለሁ።
የተወሰኑ አጀንዳዎች ደግሞ ሁለተኛ አማራጭ ልንከተል እንችላለን። እነዚህ አጀንዳዎችን ጨርሰን set ካደረግን በኋላ ሁሉም አካባቢ ያለ ሰው ለእነዚህ አጀንዳዎች ይታገላል። ምስራቅም ያለ ምዕራብ፣ ደቡብም ያለ ሰሜን፣ center ም ያለው አጀንዳው እሱ ነው የሚሆነው። ሌሎች ሀገር እንደዚህ ነው የሰሩት። ስለዚህ ምክክር ኮሚሽኑ ላይ እየተሰራ ያለውን ነገር ማጠናከር አለብን ነው። ሌላው የሽግግር ፍትህ ነው። የሽግግር ፍትህ very important ነው። አንዳንድ ሀገሮች ለበርካታ ዘመን ያስቸገራቸው ጉዳይ ተነጋግረው ቋጭተው ከዛ በኋላ ወደ ኋላ አይመለሱም። አለ እኮ ይሄ ልምድ አለ እኮ፣ ሽማግሌዎች እዚህ ያላችሁ ልምድ አለ። ሰዎች ስታስታርቁ ሁለቱን ካስታረቃችሁ በኋላ ሁለተኛ ወደዚህ ዞራችሁ እንዳታዩ ነው የምትሏቸው፣ አይደለም? ዳኛ ሞላ ልክ ነኝ? እንደዚህ ነው። አገርም ተመሳሳይ ነው። ሽግግር ፍትህ ቶሎ ፈጥነን መስራት አለብን ብላችሁ ያነሳችሁ ነገር ጥሩ ነው። እንደሱ ነው መጓጓት ያለብን። ኢትዮጵያን በጥሩ ጎዳና ለመምራት አሁን ካለብን አንዳንድ ነገር ወጥተን ቶሎ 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 ፈጥነን ወደ ሆነ ነገር መድረስ አለብን የሚል ሁሉም ጉጉት ሊኖረው ይገባል። ሌላው የተነሳው ሰላምና ኢኮኖሚ ነው። አይነጣጠሉም። ሰላምና ኢኮኖሚ አይነጣጠሉም። በጣም ችግር ሰላም ባጋጠመን ወቅትና ጦርነት ባልነበረበት ወቅት የኢትዮጵያ ኢኮኖሚ እድገት አሳይቷል። ግን ደግሞ እዛ ጦርነት ውስጥ ባንኖር፣ የሰላም ችግር ባያጋጥመን ደግሞ የነበርንበት ነገር በተሻለ ሁኔታ ይወጣ ነበር። ከ6.2 በላይ የኢኮኖሚ እድገት እያሳየን ያለ ነው። 8.4 ይጠበቃል። ገና መግለጫው በደንብ ሲወጣ ከዛም በላይ ወደ ሁለት digit ይገባል ብለን ነው የምናስበው። ይሄ እኛ ብቻ ሳንሆን ዓለም አቀፍ ይሄን ስራ የሚሰሩ ሰዎች ያረጋግጡታል በራሱ መለኪያ። ስለዚህ ይሄ ደግሞ ወደ ሙሉ ሰላም፣ ወደ ተሟላ ሰላም ደግሞ ብንገባ ምን ሊሆን ይችላል ብለን ማሰብ፣ መመኘት፣ መፈጸም ያስፈልጋል ነው። ሌላው በየአካባቢው ሁሉም ሰው ስለ ሰላም መስራት መቻል አለበት። ሰላም የመንግስት ስራ ብቻ አይደለም። ሰላም የህዝብ ስራ ነው። ሰላም የሽማግሌዎች ስራ ነው። ሰላም የእምነት አባቶች ስራ ነው። ሰላም የትምህርት ተቋማት ስራ ነው። ሰላም አጠቃላይ የ community ወይም የማህበረሰብ ስራ ነውና በየአካባቢያችን ትንንሽ ምልክቶች ሲታዩ እነሱን ማስተካከል አለብን። አንድ አባባል አለ፣ ሳይቃጠል በቅጠል ነው የሚባለው። ትንሽ ነገር ሲታይ ወዲያው ማረም፣ ወዲያው ማስተካከል፣ ወዲያው መነጋገር፣ ቦግ ቦግ ከማለቱ በፊት ማጥፋት፣ ሰዎች እንዲስማሙ ማድረግ እና ምንም ተስፋ ሳንቆርጥ እነዚህን ነገሮች መስራት ያስፈልጋል። ይሄን የምንሰራ ከሆነ በየአካባቢው ቅድም ያነሳችኋቸው ኦሮሚያ፣ አማራ ክልል፣ ሌሎች አንዳንድ ሰርጥ ቦታ ያሉ ችግሮች አሉ። ሁሉም ችግሮች እየተፈታ ነው ያለው። መንግስት ሁለት አማራጮችን አስቀምጧል። አንዱ ለሁሉም ጥሪ አድርጓል። ለሁሉም ጥሪ አድርጓል። እንዲገባ፣ እንዲመለስ፣ እንዲነጋገር፣ ወደ ሰላማዊ ህይወት እንዲገባ። ሁለተኛው አማራጭ ህግ ማስከበር አለ። ህግ ማስከበር ሁለተኛው አማራጭ ነው፣ ይከናወናል። ግን የምንመርጠው አሁን ሁላችንም የምንመርጠው፣ ሁላችንም የኢትዮጵያ ልጆች የምንመርጠው ሁሉም ችግር ያለበት አካል ከመንግስት ጋር መጥቶ በሰላም ተወያይቶ ከዛ በኋላ መንግስት ሆናለሁ የሚል ከሆነ ደግሞ በምርጫ ተወዳድሮ መንግስት መሆን ነው። ይሄን በግልጽ መንግስታችን አስቀምጧል። ሁላችንም ለዚህ መስራት፣ ሁላችንም ለዚህ መታገል፣ ሁላችንም ይሄንን መልእክት ማስተላለፍ ይገባናል። ሌላው የቤተሰብ ብልጽግና ማረጋገጥ ነው አላማችን። ቅድም ያነሳናቸው ሰላም፣ ኢኮኖሚ ምናምን ያልናቸው ጉዳዮች በሙሉ ተያይዘው የቤተሰብ ብልጽግና ማረጋገጥ ነው። ሁለተኛው የማህበረሰብ ብልጽግና ማረጋገጥ። ማንኪያ ላይ ስኳር ካረጋችሁበት በኋላ ማንኪያ ጫፍ ላይ ትንሽ ውሃ ስታረጉ ስኳሯ ውሃዋ ትሄዳለች ቀስ እያለች፣ አይደለም? ማንኪያ ላይ ስኳር አድርገን ከዛ በኋላ ጫፏ ላይ ትንሽ ውሃ ስናስነካት ቀስ በቀስ ውሃዋ ሁሉንም ስኳር ታዳርሳለች። ብልጽግና እንደዚህ ነው። ከቤተሰብ ይጀምራል። የቤተሰብ ብልጽግናን ያረጋግጣል። ከዛ የማህበረሰብ ብልጽግናን ያረጋግጣል። ከዛ የሀገር ብልጽግናን ያረጋግጣል። ከዛ ታፍራ ተከብራ የምትኖር ኢትዮጵያን ይገነባል። ከዛ በኋላ እዚህ ደረጃ ላይ ስንደርስ ሁላችንም ከሁሉም ሀገሮች ላይ በሰላም የመኖር፣ በሰላም የመውጣት የመግባት ሁኔታችን ይረጋገጣል። ለዚህ ሁላችንም እጅ ለእጅ ተያይዘን ሳንደክም ሳንደክም በእኔ ዘመን እንኳን ባይሳካ ብለን በሚቀጥለው በልጆቻችን መሳካት አለብን ብለን መስራት መቻል አለብን። ሁለተኛ የጀመርናቸው ነገር ምንም frustrate የሚያስደርገን ነገር የለም። በጥሩ ጎዳና ላይ ያለነው። የሚቀሩን ብዙ ስራዎች አሉ። ቀንና ማታ እንሰራለን። ይሄን እናሳካለን። ይሄን በመስራት የኢትዮጵያን የሕዝቦቻችንን ብልጽግና እናረጋግጣለን። በመጨረሻም ይሄን ፕሮግራም ያዘጋጃችሁ የፕሬስ ድርጅት አመራሮች፣ ባለሙያዎች፣ ሰራተኞች፣ ዛሬ ደግሞ እዚህ ጥሪ ተደርጎላችሁ ሀሳብ በመስጠት ረጅም ሰዓት በመቆየት ከኛ ጋር ለነበራችሁ አመሰግናለሁ።